ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትህነግ ከፍተኛ አመራሮች ጦራቸው ለውጊያ ዝግጁ እንዲሆን ትዕዛዝ መስጠታቸው ታውቋል። የትህነግ ከፍተኛ አመራሮች ጦራቸው ለማንኛውም ግዳይ ዝግጁ እንዲሆን ለወታደራዊ አመራሮቻቸው ትዕዛዝ የሰጡ ሲሆን፣ ጀነራል ጻድቃን ገብረትንሳኤን ጨምሮ ሌሎች ወታደራዊ አመራሮቹም ትዕዛዙን በመቀበል ኃይላቸው በተጠንቀቅ እንዲቆም ጥብቅ መመሪያ ሰጥተዋል። የትህነግ አመራሮች ትዕዛዙን የሰጡት ድርድሩ እንደማይሳካና ቅድመ ሁኔታ ያሏቸው ጉዳዮች እንደማይሳኩ አውቀናል በማለት በዝግ ከመከሩ በኋላ መሆኑን ከውስጥ ታዋቂ ምንጮች ለማወቅ ተችሏል። ከዚህ በተጨማሪም ድርድሩ እንደማይሳካ ተረድተናል ያሉት የትህነግ አመራሮች ወልቃይት ጠገዴን መያዝ የምንችለው በኃይላችን ብቻ ነው የሚል ድምዳሜ ላይ መድረሳቸው ተረጋግጧል። በዚህም መሰረት ጦራቸው ለማንኛውም ግዳይ ዝግጁ እንዲሆንና እድሜያቸው ለውትድርና ያደረሱ ወጣቶች ደግሞ ወታደራዊ ስልጠና እንዲወስዱ ጥሪ ማድረጋቸው ተሰምቷል። በሌላ በኩል አቶ ወርቁ አይተነውና ጀነራል ተፈራ ማሞ በአማራ ሕዝብ ላይ የሚደርሰውን እንግልት አስመልክቶ በመንግስት ላይ ጥብቅ ትችት መሰንዘራቸው ተሰምቷል። ከሰሞኑ ከአማራ ክልል በተለይ ደግሞ ከወሎ ተነስተው ወደ አዲስ አበባ የሚጓዙ የአማራ ብሔር ተወላጆች በኦሮሚያ ክልል ህገወጥ የፖሊስ አባላት ከፍተኛ በደልና እንግልት እየተፈጸመባቸው መሆኑ ይታወቃል። በዚህም ድርጊቱ የበርካታ ሰዎች መነጋገሪያ ሆኖ የቀጠለ ሲሆን፣ ይህንን አስነዋሪ ድርጊትን አስመልክቶ ሀሳባቸውን ሰንዝረዋል የተባሉት ጀነራል ተፈራ ማሞና አቶ ወርቁ አይተነው የችግሩ ምንጭ የጸጥታ ኃይሎች ሳይሆኑ የፌዴራል መንግስትና የኦሮሚያ ክልል ከፍተኛ አመራሮች መሆናቸውን ጠቁመዋል። ከዚህ በተጨማሪም የፌዴራሉ መንግስት ትንሹ ስራው የዜጎችን ደህንነትና መብት መጠበቅ መሆኑን ረስቶ ንጹሐን ዜጎች በሀገራቸው ሲጉላሉና ሲንገላቱ አይቶ እንዳላየ ሰምቶ እንዳልሰማ ማለፉ መንግስት ለሚመራው ህዝብ ደንታቢስ ለመሆኑ አመላካች መሆኑን መናገራቸው የተገለጸ ሲሆን፣ አሁንም መንግስት ለዚህ ችግር አፋጣኝ መፍትሄ የማይሰጥ ከሆነ ለሚፈጠረው ህዝባዊ ምስቅልቅል ተጠያቂ ነው ሲሉ አስጠንቅቀዋል። በሌላ በኩል በኢትዮጵያ ሀገራችን በተለይ ደግሞ በሶማሌ ክልል ጦርነት የከፈተው አሸባሪው የአልሸባብ ቡድን ያሰበው የሽብር ሴራ በመከላከያ ሰራዊትና በሶማሌ ክልል የልዩ ኃይል አባላት በድጋሚ መክሸፉ ተረጋግጧል። የሀገር መከላከያ ሰራዊት ዋና መምሪያ ኃላፊና የቀጠናው ጊዜያዊ ኮማንድ ፖስት አስተባባሪ እንደገለጹት፣ በሶስት አቅጣጫ የሽብር ተግባር ለመፈጸም አስቦ የተንቀሳቀሰው አሸባሪው ቡድን አልሻባብ በሀገር መከላከያ ሰራዊትና በሶማሌ ክልል የልዩ ኃይል አባላት ሙሉ በሙሉ ተደምስሷል ብለዋል። ከዚህ በተጨማሪም በተወሰደው የተቀናጀ እርምጃም በርካታ ቁጥር ያለው የሽብር ቡድኑ ኃይል መማረኩን የተናገሩት ጀነራል መኮንኑም የሽብር ቡድኑ አልከሬ በተባለው ቦታ ቀብሮት የነበረው ትጥቅና ስንቅ በህብረተሰቡ ጥቆማ መያዙንም አንስተዋል። ጀነራል መኮንኑ አክለውም የጸጥታ ኃይሉ ሰርጎ ለመግባት የሞከረውን የአልሻባብ ኃይል ከኋላ በመቁረጥ በየትኛውም አቅጣጫ መውጣት እንዳይችል አድርጎ መደምሰሱን ጠቁመው አሁን ላይ ቀጠናውን በማጽዳትና የተንጠባጠበውን አሸባሪ እየለቀመ መሆኑን ገልጸዋል። በጠረፍ አካባቢ ለወራት ሰው ሲያሰባስብና ሲያሰለጥን የቆየው አሸባሪው አልሻባብ ኢትዮጵያውያን የውስጥ ችግር አለባቸው በሚል የተሳሳተ አመለካከት ሰርጎ ለመግባት መሞከሩንና ከቻለ ከኦነግ ሸኔ ኃይል ጋር በመገናኘት ጥምረት ፈጥሮ ቀጠናውን ሰላም ለማሳጣት አስቦ መንቀሳቀሱንም አብራርተዋል። የተለያየ የሀገር ዜግነት ያላቸው ግለሰቦች የሽብር ቡድኑን ሲያሰለጥኑ መቆየታቸውንና ሀገር ጠል የሆኑ ኢትዮጵያውያኖችም ከሽብር ቡድኑ አባላት ጋር መገናኘታቸውንም የኮማንድ ፖስቱ አስተባባሪ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ አመላክቷል። ከዚሁ ጋር በተያያዘ ከፍተኛ ሀገራዊ ስሜት በተንጸባረቀበትና ፍጹም የበላይነት በታየበት ድል የጸጥታ ኃይሎቻችን ሳይኩራሩ ባለመዘናጋትና ክፍተት ባለመፍጠር ጥንቃቄ በተሞላበት አግባብ ሁሌ ዝግጁ መሆን እንዳለባቸው ሜጀር ጀነራል ተስፋዬ አያሌው አሳስበዋል። በሌላ መረጃ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኢትዮጵያ ኮሚሽነሮች ከህወሓት ሊቀመንበር ጋር ውይይት አካሂደዋል ተባለ። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብቶች ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ የባለሙያዎች ኮሚሽን አባላት ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት አድርገዋል። የኮሚሽኑ አባላት ከዶክተር ደብረጽዮን ገብረ ሚካኤል ጋር በቪዲዮ ኮንፈረንስ ውይይት ማድረጋቸውን የገለጹት የህወሓት ቃል አቀባዩ ፕሮፌሰር ክንደያ ገብረ ሕይወት ናቸውም ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ለኢትዮጵያ የመደባቸው የባለሙያዎች ኮሚሽን አባላት ባለፈው ወር ሐምሌ 18 2014 ዓ.ም ለመጀመሪያ ጊዜ ወደ አዲስ አበባ በማቅናት ለ5 ቀናት ቆይታ ማድረጋቸው አይዘነጋም። የህወሓት ሊቀመንበር አሁን ከኮሚሽነሮቹ ጋር በነበራቸው የቪዲዮ ቆይታ በትግራይ ክልል አጠቃላይ ሁኔታ ላይ ማብራሪያ በመስጠት በኮሚሽኑ ኃላፊነትና ተዛማች ጉዳዮች ላይ ጥያቄ ማንሳታቸውን ፕሮፌሰር ክንደያ ገልጸዋል። በትግራይ ክልል በአካል ተገኝቶ ምርመራ ማካሄድ የግድ መሆኑን የጠቆሙት ዶክተር ደብረጽዮን ገብረ ሚካኤል ከጦርነቱ ጋር በተገናኘ የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም በጋራ ያካሄዱትን ምርመራ ግን ተቀባይነት የሌለው መሆኑን መናገራቸውን ፕሮፌሰር ክንደያ አመላክተዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ የባለሙያዎች ኮሚሽን በኬንያዊቷ ካሪቤቲ ሊቀመንበርነት የሚመራ ነውም ተብሏል። አሜሪካው የህግ ባለሙያ ስቴቨን እና ስሪላንካዊቷ ራዲካ ደግሞ አባላት ናቸው ተብሏል። ይህ የባለሙያዎች ኮሚሽን በተቋቋመበት የካቲት 23 2014 ዓ.ም የፌዴራል መንግስቱ ትብብር እንደሚያደርግለት የገለጸ ቢሆንም ባለፈው ወር አባላቱ አዲስ አበባ በተገኙበት ጊዜ ከፍተኛ የመንግስት ባለስልጣናት ጋር ተወያይተዋል ተብሏል። የመንግስት ኮሚኒኬሽን ጉዳዩን አስመልክቶ በሰዓቱ ባወጣው መግለጫ መንግስት ከዚህ ቀደም ከኮሚሽኑ ጋር እንደማይተባበር መግለጹን አስታውሶ ሆኖም ኮሚሽኑ ጋር በዝርዝር የእንቅስቃሴ አቅጣጫዎች ማዕቀፍ ላይ መስማማት ከተቻለ የመተባበርን ጉዳይ መልሶ የማጤን እድል እንደሚኖረው ተገልጾ ነበረ ብሏል። የመንግስት ባለስልጣናቱ በዚህ መሰረት በጀኔቫ የተጀመሩ ውይይቶችን ለመቀጠል ከኮሚሽኑ አባላት ጋር ውይይት ማድረጋቸውን አመላክተዋል። ስዊዘርላንድ ጄኔቫ ላይ የተቋቋመው ዓለም አቀፍ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በምስራቅ አፍሪካዊቷ ሀገር ኡጋንዳ ዋና ከተማ ካምፓላ ጽሕፈት ቤት ተቋቁሞለታል ተብሏል። በሌላ በኩል በሶማሌላንድ በተቀሰቀሰ ህዝባዊ ተቃውሞ በርካታ ሰዎች መገደላቸው ተሰምቷል። የሶማሌላንድ ፕሬዚዳንታዊ ምርጫ አስቀድሞ በታቀደለት ጊዜ እንዲካሄድ ለመጠየቅ አደባባይ በወጡ ሰልፈኞች ላይ በተከፈተ ተኩስ የበርካታ ሰዎች ሕይወት አልፏል። ግጭቱ የተፈጠረው በሀርጌሳ ከተማ መሆኑ የተነገረ ሲሆን በግጭቱ 7 ሰዎች እንደተገደሉ ሆርሲድ ሚዲያ ጽፏል። አስቀድሞ በተያዘው እቅድ ምርጫው በመጪው ዓመት ህዳር ወር መካሄድ ይኖርበታል የተባለ ሲሆን ምርጫው የፕሬዚዳንት ሙሴ ባይ የኃላፊነት ጊዜ ማብቂያ እንደሆነ ዘገባው አስታውሷል። ይሁን እንጂ ፕሬዚዳንት ሙሴ ግን የስልጣን ዘመናቸውን የማራዘም ፍላጎት እንዳላቸው ተመላክቷል። የተቃውሞ ሰልፉ መነሻም ይኸው ጉዳይ እንደሆነ በዘገባው ተጠቅሷል። በሌላ መረጃ በሰራሊዮን በተቀሰቀሰ ተቃውሞ ከ20 የማያንሱ ሰዎች መገደላቸው ተሰምቷል። አሁን ላይ በአካባቢው ጸጥታ ሰፍኗል የተባለ ቢሆንም አንዳንዶች ግን ውጥረቱ እንዳየለ ነው ብለዋል። በመጨረሻም አዲስ አበባ ደሴ መንገድ የችግሩ ፈጣሪዎች የኦሮሚያ የጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል የጸጥታ መዋቅር እንዲጠበቅ ሊደረግ ነው ተብሏል። ለሳምንታት በርካታ ቅሬታ ሲነሳበት የነበረውና ከአማራ ክልል በደብረ ብርሃን ወደ አዲስ አበባ የሚጓዙ መንገደኞች በመታወቂያ እየተለዩ ወደ መጡበት እንዲመለሱ ይደረግ የነበረው ተገቢ ያልሆነ ድርጊት ቆሞ የኦሮሚያና የአማራ ክልል አመራሮች ተወያይተው መንገዱ ሙሉ ለሙሉ ነጻ እንዲሆን መደረጉ ተገልጿል። ከአማራ ክልል በተለይም ከሰሜን ወሎና ከደቡብ ወሎ አካባቢዎች ተነስተው ወደ አዲስ አበባ ለመግባት የአማራ ክልልን አልፈው በኦሮሚያ ክልል ከሸኖ ከተማ ጀምሮ እስከ ሰንዳፋ ባሉት አካባቢዎች በሚደረግ ፍተሻ በመታወቂያ እየተለዩ እንዲመለሱ ሲደረጉ እንደነበር መንገደኞች መናገራቸውን መዘገባችን ይታወሳል። ይሁን እንጂ አሁን ችግሩ ተቃሎ መንገደኞች በሰላም መጓዝ መጀመራቸውን በነበረው የማስተጓጎል እንቅስቃሴ ከሕግ ውጭ ድርጊቱን ሲፈጽሙ የነበሩ አካላትን ተጠያቂ ማድረግ እንደሚጀመር ከክልሉ አመራሮች ጋር ስምምነት ላይ መደረሱ ተመላክቷል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።